እስራኤላውያን በእግዚአብሔር ላይ አጉረመረሙ ይላል። ይሰማችኋል? ይሰማችኋል? በእግዚአብሔር ላይ የምናጉረመርመው ብዙዎቻችንን የእግዚአብሔር ቤተሰቦች ስራ አጠን ስራ ሰጡን፣ ትዳር አጠን ትዳር ሰጡን፣ ልጅ አጥተን ልጅ ሰጡን፣ ንብረት አጥተን ንብረት ሰጡን እግዚአብሔር። ተመልሰን እንደገና የምናጉረመርም በርካቶች ነን፣ ጥቂቶች አይደለንም።
ቅዱስ
መላ ሰውነታችን ለማማተብ ቀኝ እጃችን እናውጣ። እንደ ስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ የሆነ፣ ነፋሳት ሳይነፍሱ ቀላያት ሳይመላለሱ ምስጋና ከባህሩ እየፈለቀለት ሲሰለስ ሲቀደስ የኖረ የቅዱሳን አምላክ ቅዱስ እግዚአብሔር ተነግሮ ስለማያልቅ ስጦታ ስሙ የተመሰገነ ይሁን። ክቡር አባታችን መልአከ ብርሃን ቆሞስ አባ ክፍለ ማርያም አለማየሁ የደብረ አባይ ቅዱስ ገብርኤል ቤተ ክርስቲያንና የማኅደረ ስብሐት ቅድስት በዓታ ለማርያም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን አባታችን የምናውቃቸው የጸሎት አባታችን መልአከ ብስራት ቆሞስ አባ ኪሮስ መለሰ የደብረ አባይ ቅዱስ ገብርኤል ቤተ ክርስቲያን የጸሎት አባት፣ ክቡር አባታችን መላከ ሰላም የኔታ ጥላሁን የባሕር ዳር ሀገረ ስብከት እቅድና ልማት ክፍል ኃላፊ፣ የተከበሩ መምህራችን መላከ ገነት ፍስሐ ካሳሁን የደብረ መንክራት ባለ እግዚአብሔር ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን ቆሞስ አባ ገብረ ሕይወት ተጠምቀ መድኅን የመካነ ሰላም ቅድስት ምድረ ገነት ቅድስት ሥላሴ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ በዚህ ቅድስና አውደ ምሕረት የተሰባሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? እንኳን ለድንግል ማርያም ዓመታዊ በዓል በሰላም አደረሳችሁ አደረሰን። እልል ብላችሁ እግዚአብሔርን አንድ ጊዜ አመስግኑ። እልል ብለን እንድናመሰግን የፈቀደልን የሰራዊት ጌታ ቅዱስ እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። ምናልባት ቦታው ይመቻችሁ ከሆነ እንደያላችሁበት አረፍ አረፍ ለማለት ሞክሩ። መቼም እንግዲህ ነፍሳችን ለማዳን ምቹ ቦታ አያስፈልግም። ስለዚህ ባይመችም እግዚአብሔርን ጸጋ ስጋን እየተመቻት አይደለም የምንወርሰውና በያላችሁበት አረፍ አረፍ በሉና መርሃ ግብር መሪው እንዳስተዋወቃችሁ ውስን ደቂቃ ነው የምንማማረው። የምንማማርበት የትምህርታችን መነሻ ኃይለ ቃል የሚሆነው ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚያመልኩ ምልክትን ሰጠሃቸው በሚል ኃይለ ቃል እንማማራለን። ይሰማችኋል? ከቃሉ ጋር ናችሁ? አረ ድምጻችሁ አይሰማም። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ለሚፈሩህ ምልክትን ሰጠሃቸው በሉ እስቲ ሁላችሁ። አይሰማም፣ ተናገሩ በደንብ። ምልክት አግኝተን እንድንድን እግዚአብሔር በቸርነቱ ይርዳን። ይህን ኃይለ ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት፣ እንደ ልቤ የተባለው ነቢዩ ቅዱስ ዳዊት ነው። እንደ ልቤ ያለው ሰው አይደለም፣ እግዚአብሔር ነው ያለው። እንደ ልቤ ወረከብኩ ብእሴ ምእመነ ዘከመ ልብየ፣ እንደ ልቤ የሆነ ሰው አገኘሁ ብሎ ባለቤቱ እግዚአብሔር የመሰከረለት ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 59 ተራ ቁጥር 24 ላይ ስንመለከት የምናገኘው ኃይለ ቃል ነው። ኃይለ ቃሉ የሚለው ምንድን ነው አልኳችሁ? ለሚፈሩ ለሚያመልኩ ምልክትን ሰጣቸው። አሁን እንግዲህ ይሄ ምልክት ሰዎች ከመከራ ሥጋ ከመከራ ነፍስ የሚድኑበት ነው። ልብ ብላችሁ ስሙ የእግዚአብሔር ቤተሰቦች።
ሰዎች ከመከራ ሥጋ ከመከራ ነፍስ እንዲድኑ እግዚአብሔር እንድንድን እንጂ እንድንጠፋ አይፈልግም። ሰው ለሰው እንዲጠፋ ሊፈልግ ይችላል። እግዚአብሔር ግን ይላል፣ እግዚአብሔር ሰውን እንዲጠፋ አይፈልግም፣ እንዲድን ነው የሚፈልገው። እና ነቢየ እግዚአብሔር ቅዱስ ዳዊት ለሚፈሩ ለሚያመልኩ ምልክትን ሰጠሃቸው። አሁን ይሄ የተነገረው ለእስራኤል ዘሥጋ ነው። እኔና እናንተ እስራኤል ዘነፍሶች ነው። ነገር ግን ነቢየ እግዚአብሔር ቅዱስ ዳዊት ለእስራኤል ዘሥጋ በወቅቱ ላሉ ሰዎች የእግዚአብሔርን አንደበት አንደበት አድርጎ የተናገረው ኃይለ ቃል ነው። እና ይሄን ሲናገር ምንድን ነው የሚለው? ለሚፈሩህ ነው ያለው። ለአመፀኞች አይደለም ያለው። ለሌባዎችም ለአመንዝራዎችም አይደለም ያለው። ለዝሙተኞችም አይደለም ያለው። ለሚፈሩህና ለሚያመልኩህ ነው። እግዚአብሔርን ስናመልክ፣ እግዚአብሔርን ስንፈራ፣ እግዚአብሔር ከመከራ ሥጋ ከመከራ ነፍስ ይሰውረናል። አማጺዎች ስንሆን እግዚአብሔር ከመንገዳችን ላይ እንቅፋት ያስቀምጣል። ስለዚህ እግዚአብሔርን ስንፈራ እግዚአብሔር ንስሐ እንድንገባ አንድ ነገር ያዘጋጃል። ስለዚህ እግዚአብሔርን ለሚፈሩት ነው ያለው፣ ለሚያመልኩት ነው ያለው። ሁለት ነገሮችን ለሚፈሩትና ለሚያመልኩት። ልብ ብላችሁ ስሙ የእግዚአብሔር ቤተሰቦች። በኦሪቱ ላይ ተጽፎ እንደምናገኘው እስራኤላውያን ከሰማይ መና እየወረደ ከጭንጫ ላይ ውሃ እየፈለቀ ልብስ አይገዙ፣ ጫማም አይገዙ፣ የሚበሉት አያስቡ፣ የሚጠጡት አያስቡ። እንደዚህ እያደረገ እግዚአብሔር 40 ዓመት ሙሉ መገባቸው። እግዚአብሔር 40 ዓመት ሲመግባቸው ግና እስራኤላውያን የምንበላው ሁሉ ባፋችን ዞረብን ያለ የእግዚአብሔር ቤተሰቦች፣ አየህ፣ አስቸጋሪ እኮ ነው። ሰው ሳይሰሩ እየበሉ ሳይገዙ ምንም ነገር ሳያስቡ ለቤት ሳያስቡ ለምንም ሳያስቡ 40 ዘመን እግዚአብሔር መገባቸው። ከአለቱ ላይ 12 ማዕዘን ያላት አለት አለች። ያችን ሙሴ ጸሎት አድርጎ በበትሩ ሲነካት በ12 ወገን ውሃ ታፈሳለች። ይሰማችኋል? ኧረ ተናገሩ፣ ይሰማችኋል? በ12 ወገን አያችሁ፣ እግዚአብሔር ጸሎት አድርጎ ነው ደንጊያዋን የሚነካትኝ። ስለዚህ በ12ቱ ነገደ እስራኤል መልክ በ12 መንገድ ምንጭ ታወጣና ውሃ ሲጠማቸው ከእንስራ ቀድቶ እንደሚጠጣ ሰው ከአለቷ ላይ ቀድተው ያን ያህል እስራኤላውያን ይጠጡና ይረኩ ነበረ። የሚበላው የሚመጣ በሰማይ ነው። አሁንም ደግሞ የሚጠጣው ያለ ከታች ከጭንጫ ላይ እየፈለቀ ነው። ልብስ እኮ አይገዙ፣ ጫማ አይገዙ። እስራኤላውያን በእግዚአብሔር ላይ አጉረመረሙ ይላል። ይሰማችኋል? ይሰማችኋል? በእግዚአብሔር ላይ የምናጉረመርመው ብዙዎቻችንን የእግዚአብሔር ቤተሰቦች ስራ አጥተን ስራ ሰጥቶን፣ ትዳር አጥተን ትዳር ሰጥቶን፣ ልጅ አጥተን ልጅ ሰጥቶን፣ ንብረት አጥተን ንብረት ሰጥቶን እግዚአብሔር ተመልሰን እንደገና የምናጉረመርም በርካቶች ነን፣ ጥቂቶች አይደለንም። ስለዚህ እስራኤላውያን አጉረመረሙ። እኛ ግብፅ ውስጥ እኮ ይሻለን ነበረ። ግብፅ ላይ የምንበላው የግብፅ አዝመራ የግብፅ ምግብ ታየን አሉ። አያችሁ። ከዛ ሰብአዊነት መብታቸው ተገፎ በብዙ መከራ ውስጥ የነበሩበት እንደገና ተመልሰው ናፈቃቸው። ሰው ንስሐ ገብቶ እኮ ኃጢአት የሚናፈቀው ሰው አለ። ንስሐ ገብቶ እንደገና ንስሐ ገብቶ ወደ ኃጢአት የሚመለስ አለ። ወደ ኃጢአት እንዳንመለስ እግዚአብሔር ይርዳን። የሎጥን ሚስት እኮ ወደ ኋላ እንዳትመለሽ ተባለች። ወደ ኋላ እንዳትመለሽ ተብላ የመላእክትን ትእዛዝ ብትተላለፍ ዘወር ብላ ብታይ ሐውልተ ጨው ሆና ነው የቀረችው። እንደሷ እንዳንሆን እግዚአብሔር ይርዳን። በአውደ ምሕረቱ ተሰባስበን አስቀድሰን ንስሐ ገብተን ሥጋ ወደሙን ተቀብለን እንደ ሪያ እንዳንሆን፣ ታጥበን ጭቃ እንዳንሆን። ስለዚህ እስራኤላውያን በእግዚአብሔር ላይ አጉረመረሙ። በሰማይ እየተወረወረ የሚመጣ ነዘር የሚባል እባብ ተጋፍተው የማይዘልቁት ጠላት ተነሳባቸው። እግዚአብሔር እኮ ጨለማውን ብርሃን፣ ብርሃኑን ጨለማ ማድረግ ይችላል። የእግዚአብሔር ቤተሰቦች፣ ግብፅ ላይ የተደረገውን ታምር አይተናል። የተደረገውን ታምር አይተናል። እስራኤላውያን ውሃውን ሲጠጡ ግብፃውያን ደም ሆኖ አልጠጣቸው አለ። ቀኑ በግብፃውያን መካከል ሲጨልም፣ በእስራኤላውያን መካከል ግን በብርሃን ይመላለሱ ነበረ። በብርሃን እንድንመላለስ እግዚአብሔር ይርዳን። በዚህ ጊዜ ይህ ነዘር እባብ እየዘለለ እየመጣ እየወጋ ይፈጃቸው ነበረ።
ኃጢአት ወግቶናል። የእግዚአብሔር ቤተሰቦች፣ ኃጢአት እየወጋ ጨርሶናል። ዝሙት እየወጋ ጨርሶናል። የእግዚአብሔር ቤተሰቦች፣ ከሚታየው ኃጢአት የማይታየው ኃጢአት በርካታ ነው። በዚህ ጊዜ የማይጋፉት ጠላት ተነስቶ እየተወረወረ ሲፈጃቸው ወደ ሙሴ ሄዱና እግዚአብሔርን በድለናል አሉ። ማንን በድለናል አሉ? አረ ተናገሩ። ማንን ነው በድለናል ያሉ? እግዚአብሔርን በድለናል አሉ። እኔና እናንተ በድለናል አልበደልንም? በድለናል አልበደልንም? ታዲያ ቀረብ ብለን በንስሐ እግዚአብሔር ሆይ ይቅር በለን ማለት አያስፈልግም ወይ? ቀረብ ብለን ተጣልተን ከሆነ እግዚአብሔርን በድለናል ለምን አንልም? እግዚአብሔር ቤተሰቦች፣ እስራኤላውያን ወደ ሙሴ ሄዱና እግዚአብሔርን በድለናል፣ እባክህ እግዚአብሔር እኛን ይቅር የሚልበት መላ ፍጠር፣ ወደ እግዚአብሔር አስታርቀን፣ ወደ እግዚአብሔር ጸልይልን አሉ። ወደ የት ነው ጸልይልን ያሉ? ወደ የት ነው ጸልይልን ያሉት? ወደ እግዚአብሔር ጸልይልን አሉት። ሙሴን ያህል ምልክት እግዚአብሔር ሰጥቷቸዋል። የመዳኛ ምልክት፣ ጸልዮ ከእግዚአብሔር ጋር የሚያስታርቃቸው። መንገዳቸውን ሲያበላሹ፣ መንገዳቸውን ሲያበላሹ፣ አይ መንገዳችሁን አበላሽታችኋል ብሎ ሲነግራቸው እንዲመለሱ እግዚአብሔር ለእስራኤላውያን ሙሴን አስቀመጠላቸው። በዘመናችን እኮ ብዙ ሙሴዎች አሉ። ብዙ ሙሴ አሉ እኮ። በቤተ ክርስቲያናችን ብዙ ሙሴ ሞልተዋል። ወደ እነርሱ ልንቀርብ ያስፈልጋል። በዚህ ጊዜ ሙሴ እጁን አነሳና ወደ ሰማይ ቀና ብሎ ጸለየ። ወደ የት ጸለየ? ወደ የት ጸለየ? የሙሴ ጸሎት ዛሬ ቢገኝ እግዚአብሔር ቤተሰቦች፣ ባሕረ ኤርትራን ከፈለ አንድ። አሁንም ደግሞ እንደገና ወደ ሰማይ ጸልዮ እስራኤላውያንን ሊያስታርቅ ነው። ወደ ሰማይ ቀና አለና እግዚአብሔር ሆይ እባክህን ይቅር በላቸው፣ ኃጢአት ሰርተው ወደ አንተ ንስሐ። ይሄ እኮ ንስሐ ነው የሚያመለክት። እንዴት እግዚአብሔር ሰማዩ ዝቅ መሬቱ ከፍ ካለበት ቦታ ላይ ደጋ ላይ ውርጭ እያረጋ እንዴት መገብኋችሁ ይለናል ብሎ እኮ ነው ያጉረመረሙ። በዚህ ሰዓት ሙሴ እጁን አነሳና እባክህን ጌታ ሆይ እስራኤላውያን ልጆቼን አታጥፋቸው አለ። ማንን አታጥፋቸው? ማንን አታጥፋቸው? እስቲ እኔና እናንተም እባካችሁ ጓደኞቻችን እግዚአብሔር እስኪ ባላወቁት ኃጢአት ሰርተው አትቅሰፋቸው ብለን እንጸልይላቸው። ሌላ ከማሰብ፣ ሌላ ጎድጓድ ከመማስ፣ ማሳደጃ መንገድ ከመፍጠር እንዲህ አይነት ጸሎት ሁላችንም እናደርግ። ክፉ ከሆነ ልብ ስጠውና መልካም እንዲሆን፣ ሌባ ከሆነ እንጸልይለት፣ ወደ መልካም ሰውነት ቀይረው። ዘማ ከሆነ ዝሙቱን አስለቅቀህ እግዚአብሔር ሆይ የቤተ ክርስቲያን ሰው አድርገው ወይም የቤተ ክርስቲያን ሰው አድርጋት ብለን ጸሎት እናደርግ። እንዲህ አድርገን እኮ ሁላችንም ብንጸልይ እንድን ነበረ። እግዚአብሔር እኮ ለእኛ እኮ ጾመን ጸልየን እንድንድን ጾምና ጸሎትን ያህል ምልክት ሰጥቶናል። በዚህ ጊዜ እግዚአብሔር ለሙሴ ምንድን አለው? በመካከላቸው ላይ የነሐስ ዓላማ ትከልና በዓላማው ላይ የነሐስ እባብ አስመስለህ ሰርተህ በዚያ ላይ ያንን ድምፁን እየሰሙ ይድናሉ። ሲቀጥል ደግሞ ያልታመሙት በአካለ ሥጋ መጥተው እያዩ ይድናሉ ብሎ ለሙሴ ነገረው። ሙሴ የእግዚአብሔርን ትእዛዝ ፈጸመ። ትእዛዙ እንድንፈጽም እግዚአብሔር ይርዳን። ሙሴ እግዚአብሔር ያለውን እስራኤል የሚድኑበትን ዓላማ ተከለና የነሐስ እባብ እዛ ላይ አድርጎ ያንን መምታት ጀመረ እንደ መረጓት። በድንኳኑ ስር ታመው ወድቀው ወድቀው ያሉትኝ ድምፁን እየሰሙ ከበሽታቸው ተፈወሱ። ሕመም ያልጸናባቸው እየሄዱ እያዩ ዳኑ። እያየን እንድንድን እግዚአብሔር ይርዳን። እያየን እንድንድን በቸርነቱ ይርዳን። በዚህ ጊዜ ይሄ ምሳሌ ያለው የእግዚአብሔር ቤተሰቦች፣ እስራኤላውያን ከመከራ ሥጋ ነው የዳኑ። ምኑን አይተው? ሙሴ የተከለውን ዓላማ ያንን አይተው እስራኤላውያን ከታዘዘባቸው መቅሰፍት ዳኑ። ስለዚህ ያ ሙሴ የተከለው የመስቀል ምልክት ነው። የእግዚአብሔር ቤተሰቦች፣ የማን ምልክት ነው አልኳችሁ? የማን ምሳሌ ነው? የመስቀሏ የቅድስት ቤተ ክርስቲያን ምሳሌ ነው። ስለዚህ ሙሴ የሐዋርያት ምሳሌ ነው። በድንኳኑ ላይ ተኝተው ያሉት ድምፁን ሰምተው የዳኑት ጌታችን ካረገ በኋላ ከ12ቱ ሐዋርያት የተማሩ፣ ከ318ቱ ሊቃውንት የተማሩ የአባቶቻችን የመምህራን ምሳሌ ናቸው። እነዚያ አስተምረው ከመከራ ሥጋ ከመከራ ነፍስ ያድናሉ አባቶቻችን። ሙሴ በዓላማው ያዳናቸው ከመከራ ሥጋ ነው። እኔና እናንተ ደግሞ ዛሬ የምንድነው ከመከራ ነፍስ ነው፣ የእግዚአብሔር ቤተሰቦች። ስለዚህ እኔና እናንተ በመስቀሉ ስንታመን፣ ከቅድስት ቤተ ክርስቲያን መጥተን ንስሐ ስንገባ በካህናት አባቶቻችን እኛ ከመከራ ሥጋ ከመከራ ነፍስ ሁለቱንም መዳን እንችላለን። ይህ ብቻ አይደለም እኮ የእግዚአብሔር ቤተሰቦች፣ ለሠለስቱ ደቂቅ የማማተብ ምልክትን ሰጠሃቸው ይላል። ይሰማችኋል? ከቃሉ ጋር ናችሁ? ለማን ነው ማማተብን የሰጣቸው? ለሠለስቱ ደቂቅ። ይገርማችኋል። ለሠለስቱ ደቂቅ አላውያን የበዙበት ጣዖት አቁመው የእግዚአብሔር ቤተሰቦች ለጣዖት እንዲሰግዱ በምድራዊ ስልጣናቸው የእግዚአብሔር የሆነውን ሕዝብ የሚያታልሉ ብዙ አላውያን ነገስታት ነበሩ። እነሱ ግን ስም አጠራራቸው ጠፍቷል። የገደሏቸው ግን ዛሬ ቤተ ክርስቲያን ተሰርቶላቸው ገድላቸው ለእኛ ፈውስ፣ ጸበላቸው ለእኛ ፈውስ፣ በቤተ ክርስቲያናቸው እየሄድን ሥጋ ወደሙን እየተቀበልን ንስሐ እየገባን እነሱ ዛሬ እኛን ሲያማልዱን ይገኛሉ። ሠለስቱ ደቂቅ ጣዖት ቆመና ለጣዖት ትሰግዳላችሁ ተባሉ። እኛ አንሰግድም አሉ። ያማ ወደ እሳት ጉድጓድ ትጣላላችሁ ተባሉ። እኛ ሃይማኖታችን አንክድም፣ ወደ እሳት ጉድጓድ ግን እንጣላለን አሉ። ልብ ብላችሁ ስሙ የእግዚአብሔር ቤተሰቦች፣ እኛ ዛሬ ስንት ነው ጣዖት ሆኖብን ያለው? በዚህ ጊዜ የእሳቱ መጠን የነበልባሉ መጠን 49 ክንድ ወደ ሰማይ እስኪወጣ ድረስ ሙጫ ጋዝ ያላቸውን እጽዋት እየወሰዱ እየጨመሩ ከምድር በላይ ቁመቱ 49 ክንድ እስከሚታይ ድረስ እሳቱ ነደደ ይላል። እኔ ላቆምሁት ምስል እናንተ ካልሰገዳችሁ የሚጠብቃችሁ ይህ እሳት ነው ተባሉ። ሰማያዊው እሳት ከሚበላንስ ምድራዊው እሳት ቢበላን ይሻላል አሉ። አረ ምድራዊ እሳት በልቶናል። የእግዚአብሔር ቤተሰቦች፣ ብዙ ምድራዊ እሳት በልቶናል። በዚህ ጊዜ ግን እነሱ ሠለስቱ ደቂቅ ወታደሮች መጥተው ለጣዖት ካልሰገዱ ወደ እሳቱ ጣሏቸው ተብሎ ትእዛዝ በሕይወታቸው ላይ አዋጅ ሲታወጅ ከእናንተ እጅ እግዚአብሔር ያድነናል አሉ። ይሰማችኋል? ኧረ ተናገሩ። ከማን እጅ ነው? ከእናንተ እጅ እግዚአብሔር ያድነናል። እንዴት ያለ እምነት የእግዚአብሔር ቤተሰቦች! ወታደሮች አንስተው ወደ እሳቱ ሲጥሏቸው በእሳቱ ላይ በትእምርተ መስቀል አማተቡበት ይላል። ይሰማችኋል? በምን ያማተቡበት? በትእምርተ መስቀል። እንግዲህ የትእምርተ መስቀልን ትርጓሜ እንዳልነግራችሁ ጊዜ የለንም። እስመ ጾር ዕለትየ ነው ያለ ቅዱስ ጳውሎስ። በዚህ ጊዜ እሳቱ እንደ ጧት ውርጭ ቀዘቀዘ ይላል። ምኑ ነው የቀዘቀዘ? በስመ አብ፣ የሚገርም እኮ ነው። እሳቱ እንደ ጧት ውርጭ መቀዝቀዝ፣ ሃይማኖት ያለው ሲገባበት እግዚአብሔር ያድነናል ብለው በእግዚአብሔር ታምነው ወደ እሳቱ ሲገቡ፣ በአልጋ ላይ አስተኝተው በበታች እሳት ሲያነዱ ደሙ ተንጠፍጥፎ እሳቱን ማጥፋት፣ ወደ አንበሳው ጉድጓድ ሲጥሏቸው እግዚአብሔር ያድነናል ብለው በእግዚአብሔር ታምነው ከአንበሳ መዳን፣ ወደ መንኮራኩር ሲፈጯቸው በመንኮራኩር ወዲያውኑ በመካከላቸው ተነስተው አምላኬ እግዚአብሔር አስነሳኝ እያሉ እነ ቅዱስ ጊዮርጊስ እነ ቅዱስ መርቆሬዎስ በአልጋ ላይ በብረት አልጋ ላይ አስተኝተው በበታች እሳት ሲያነዱ ደሙ ተንጠፍጥፎ እሳቱን አጠፋው። በዚህ ጊዜ ሠለስቱ ደቂቅ ወደ እሳት ሲጣሉ በትእምርተ መስቀል አማተቡበት፣ እሳቱ ጠፋ፣ እግዚአብሔር አዳናቸው። በዚህ ጊዜ ማለዳ ንጉሡ በሰገነቱ ላይ ሲመላለስ እኛ ትናንትና ሁለት ሶስት ሕፃናትን አስረን ወደ እሳቱ ጥለን ነበር። ዛሬ ግን አራት ሆነው አያቸዋለሁ። አንደኛው የእግዚአብሔርን መልአክ ይመስላል አለው። አያችሁ፣ የእግዚአብሔርን መልአክ ይመስላል። ወረዓቡሰ ይመስል ከመ ወልደ እግዚአብሔር፣ አራተኛው ግን እግዚአብሔርን ልጅ ይመስላል ብሎ መንፈስ ቅዱስ አንደበቱን ከፍቶ ሕሊናውን አናገረው። ወልደ እግዚአብሔር እንደሚወለድ ተወልዶ እንደሚያድናቸው ትንቢት ንጉሡ ተናገረ። የእግዚአብሔር ልጆች፣ አራተኛ የተባለው እግዚአብሔር መልአክ መልአኩ ቅዱስ ገብርኤል ነበር። እልል ብላችሁ እግዚአብሔርን አመስግኑት፣ የእግዚአብሔር ልጆች። ስለዚህ እነዚህ ሰለስቱ ደቂቅ በማማተብ ምልክት ከመከራ ሥጋ ከመከራ ነፍስ ዳኑ። እስራኤላውያን እግዚአብሔርን ሲበድሉ እግዚአብሔር የማይቋቋሙት መቅሰፍት ሰደደባቸው። ሙሴ ወደ እግዚአብሔር ጸለየና ዓላማ ተከለ። ዓላማውን ሲያዩ ዳኑ። ስለዚህ ይሄ ደግሞ ለአዲስ ኪዳን ለመስቀሉ ጠቋሚ ነው። ለአዲስ ኪዳን ለእኔና ለእናንተ ጠቋሚነቱ ለሥጋ ወደሙ ጠቋሚ ነው። ንስሐ ገብተን ልብ ብላችሁ ስሙ የእግዚአብሔር ቤተሰቦች፣ እንግዲህ በድለናል፣ የማንጋፋው ነገር መጥቶብናል ብለው ወደ ሙሴ መሄዳቸው እኔና እናንተ ኃጢአት ስንሰራ ወደ ካህናት አባቶቻችን እንድንሄድ የሚያመለክት ጉዳይ ነው። እኛ ኃጢአት ሰርተን ነገ እንናዘዘዋለን እያልን ተኝተን እንድንቀመጥ አይደለም። ቤተ ክርስቲያኗ ስር መሰረት አላት። ስለዚህ እስራኤላውያን ንስሐ የሚገቡት ምሳሌ ነው። ሙሴ የንስሐ ሰጭ ምሳሌ ነው። ዓላማው ደግሞ በመስቀሉ ላይ የፈሰሰው ሥጋና ደም የሚፈተትባት የቅድስት ቤተ ክርስቲያን ምሳሌ ነው። እንግዲህ በምልክቱ አምሳል ኖህ ከጥፋት ውሃ ድኗል። በአዲስ ኪዳን ደግሞ እኔና እናንተ በመስቀሉ ላይ በፈሰሰው ደም ከሲኦል ወጥተናል። ይሄ ምልክት በቅዱሳን መላእክት ዘንድም የተሰጠ ምልክት ነው። በቅዱሳን መላእክት ላይ ሳጥናኤልና ቅዱሳን መላእክት በገጠሙ ጊዜ መስቀሉን ምልክት አድርጎ ሲሰጣቸው ድል ነስተዋል። በዚህ ጊዜ ግን ሁር አንጽራ ለወለተ ሐና ተብሎ መልአኩ ቅዱስ ገብርኤል ተነግሮት ነበረ። ያን ጊዜ ድንግል ማርያም ደቂቀ አዳምን እንደምታድን የተነገረው ትንቢት ተፈጸመ። በአዲስ ኪዳን ድንግል ማርያምን እናት አድርጎ እኔና እናንተ የምንድንባት ታላቅ ዛፍ አድርጎ ሰጥቶን ዛሬ ወደ ቤተ መቅደስ የገባችበትን ዕለት ምልክት አድርገን እኔና እናንተ በቅድስና አውደ ምሕረት ተሰባስበናልና፣ ስለዚህ የእኔና የእናንተ የመዳኛችን ምልክት ጾም ነው፣ ጸሎት ነው፣ ንስሐ ነው፣ ሥጋ ወደሙ ነው፣ መስቀሉ ነው። ቅድስት ቤተ ክርስቲያን ናት፣ ድንግል ማርያም ናት። ይህን ምልክት የሰጠን የሰራዊት ጌታ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።